ባለፉት ዓመታት የቱሪዝም ዘርፍ እንቅስቃሴ መዳከም ፈታኝ ጊዜ እንዲያሳልፍ ስለማድረጉ በባህር ዳር ከተማ የቱሪዝም ስራ ላይ የተሰማሩ ነዋሪዎች ለኢትዮጵያ ቴሌቪዥን ይናገራሉ። መጪውን ሃይማኖታዊ በዓላት ተንተርሶ የቱሪዝም ዘርፉን ለማነቃቃት ታዲያ በጋራ እየሰሩ ስለመሆኑ ነዋሪዎቿና የከተማ አስተዳደሩ አስታውቋል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አየለ አናውጤ ከባህር ዳር ተጨማሪ መረጃዎችን እና ማብራሪያዎችን ሊያጋሩን በቀጥታ መስመራችን ላይ ነው የሚገኙት። ዶክተር፣ ለጊዜዎት በጣም አብዝቼ ነው የማመሰግነው። እስኪ እንግዲህ የክልሉ ቱሪዝም ባለፉት ዓመታት ካሳለፋቸው ፈታኝ ነባራዊ ሁናቴዎች እንዲያንሰራራ በማድረግ ረገድ እየተሰሩ ያሉ ስራዎች ምን ገጽታ አላቸው የሚለውን ቢነግሩን።
አመሰግናለሁ። እኔም ለተሰጠኝ እድል በጣም አመሰግናለሁ። እንግዲህ አማራ ክልል በቱሪዝም ዘርፍ ከፍተኛ አቅም ካላቸው የሀገራችን ክልሎች ግንባር ቀደሙ ነው ማለት ይቻላል። በመሆኑም ባሳለፍነው ጊዜያት ከዚህ በፊትም በተለያዩ ዜናዎች እንደሄደው የአማራ ክልል ብቻ ሳይሆን በአጠቃላይ የኢትዮጵያ ቱሪዝም በኮቪድ ከዛም በሰሜኑ ጦርነት እና እንደገና ደግሞ በውስጣዊ ግጭቶች ምክንያት በከፍተኛ ሁኔታ affect ተደርጎ ቆይቷል። ይሁን እንጂ እኛ የተለያዩ የችግር ማገገሚያ ስትራቴጂዎችን በመንደፍ የሀገር ውስጥም የውጭ ቱሪዝም ፍሰቱ በሚፈለገው መጠን ባይሆንም እንኳን ቢያንስ እንኳን በእቅዳችን ልክ የቱሪዝም ፍሰቱ እንዲቀጥል የተለያዩ ስራዎችን ስንሰራ ነው የቆየው። በተለይም ልዩ ልዩ ሁነቶችን፣ ክብረ በዓላትን በማክበር የሀገር ውስጥና የውጭ ቱሪስቶች እንዲታደሙ እና የቱሪዝም ዘርፉ እንዲነቃቃ ባለፉት ጊዜያት ሰፊ ስራዎች ነው የተሰራው። በያዝነው በጀት ዓመትም ከክረምቱ ጀምሮ እስካሁን ባለው ጊዜ ድረስ የተለያዩ በዓላትን፣ የተለያዩ የማህበረሰብ እሴቶች፣ ሃይማኖታዊ ፋይዳ ያላቸው እና ባህላዊ ትውፊት ያላቸው ክብረ በዓላትን በማክበር ዘርፉን የማነቃቃት ስራ ስንሰራ ነው የቆየ ነው። በሌላ በኩል ደግሞ የሀገር ውስጥ ቱሪዝም በሌሎች መገለጫዎች በሃይማኖታዊም እንደገና ደግሞ የ cultural tourism በምንለውም ዘርፍ የሀገር ውስጥ ቱሪዝሙ በከፍተኛ ሁኔታ ማህበረሰቡ እየተንቀሳቀሰ አካባቢዎችን እንዲመለከት አድርገናል። እንዲሁም የውጭ ቱሪስትም ቢሆን ብዙ አካባቢዎች ምንም እንኳን የጸጥታ ችግሮች አልፎ አልፎ ቢኖሩም በአጋጣሚ ሆኖ ግን ትልልቅ የቱሪስት መዳረሻ ከተሞቻችን ሰላማዊ እንቅስቃሴ ያለባቸው በመሆናቸው ምክንያት በተለያዩ ኤምባሲዎች ባልተገባ መንገድ የሚጣሉ ይሄ የቱሪስት advisory የሚባሉ ክልከላዎች ትክክል እንዳልሆኑ በማሳየት ከኤምባሲዎች ጋር በመነጋገር እነዛ እንትኖች እንዲነሱ፣ እንደገና ሰላማዊ ሁኔታ ባለባቸው አካባቢዎች ቱሪዝሙ እንቅስቃሴ ማድረግ እንደሚቻል የ marketing ና promotion ስራዎችን በመስራት የውጭ ቱሪስቶች እንዲመጡ ስናደርግ ቆይተናል። ከምንም በላይ ግን አሁን እየተሻሻለ በመጣው ሰላማዊ ሁኔታ ምክንያት ቤትን ማጸዳዳት፣ ቤትን ማዘጋጀትና ቀጣይ በከፍተኛ ሁኔታ የቱሪስት ፍሰቱ ሲጨምር ዝግጁ ሆኖ ለመጠበቅ ብዙ ስራዎች እየሰራን ነው። ከአደረጃጀት ከአሰራር አኳያ እያጠናከርናቸው ያሉ አደረጃጀቶች አሉ። ራሱን የቻለ strategic እቅድም እያዘጋጀን ነው። ከሚቀጥለው በጀት ዓመት ጀምሮ የ5 ዓመት strategic እቅድ አዘጋጅተናል። የ25 ዓመት roadmap እያዘጋጀን ነው። እንዲሁም የተለያዩ በቱሪዝም ዘርፍ ከሚሰሩ አጋር አካላት ጋር ምክክሮችን፣ ጥምረቶችን እየመሰረትን ቱሪዝሙ እንዲነቃቃ ለማድረግ ስራዎች እየሰራን ነው። የአገልግሎት ሰጪ ተቋሞቻችን በተለይም ሆቴል አካባቢ የስልጠናዎችን በመስጠት ሆቴሎችና ልዩ ልዩ የቱሪስት መዳረሻ ቦታዎች ለቱሪስቶች ዝግጁ እንዲሆኑ የማድረግ ስራዎች እየሰራን ነውና አሁን እየተሻሻለ የመጣው የሰላም ሁኔታ በእርግጠኝነት በአጭር ጊዜ ውስጥ የውጭ ቱሪስት ፍሰቱ ከዚህ ቀደም ወደነበረበት እንደሚመለስ እርግጠኞች በመሆናችን ምክንያት ብዙ የቅድመ ዝግጅት ስራዎች እየሰራን ነውና በአንድ በኩል የማስጎብኘት በሌላ በኩል ደግሞ ለቀጣዩ ጊዜ ቅድመ ዝግጅት የማድረግ ስራ እየሰራን ነው። ሌላው ቅድመ ዝግጅት እያደረግን ያለንበት የቅርስ ጥገናዎች እየሰራን ነው። በተለይም ሀገራችን በዩኔስኮ ካስመዘገበቻቸው ቅርሶች እኛ ክልል ይገኛሉ። እነዚህን ቅርሶች ጥገናዎች እየተካሄደላቸው ለቀጣይ ለቱሪዝም ፍሰቱ ከፍተኛ አስተዋጽኦ እንዲያደርጉ እየሰራን ነው። አዳዲስ የቱሪስት መዳረሻዎችን የማልማት ስራ በፌዴራል መንግስቱም በክልሉም ጭምር እየታቀዱ እየተሰሩ ነውና እነዚህ ተደምረው በአጭር ጊዜ ውስጥ በእርግጠኝነት የውጭ ቱሪስቱን ፍሰት ከፍ ወደ ማድረግ ፋይዳ ይኖራቸዋል ብለን እናስባለን።
የአማራ ክልል ባህልና ቱሪዝም ምክትል ቢሮ ኃላፊ ዶክተር አየለ አናውጤ ከባህር ዳር ስቱዲዮአችን በቀጥታ መስመራችን ተገኝተው ማብራሪያ ስለሰጡን በጣም አብዝተን ነው የምናመሰግነው። መልካም ቀን ይሁን።